ሰላም ጤና ይስጥልኝ። የፍሪ ፕሬስ ቻናል ተከታታዮች፣ ዕለታዊ ዜናዎችን ይዘን ቀርበናል። መልካም ሞላ ነኝ። ወደ ቀዳሚው መረጃ አልፋለሁ።
በባህር ዳር በአገዛዙ ክልል ምክር ቤት ጥቃት ተፈጽሟል። የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት ኃላፊ ፋኖ እስቲበል አለሙ ተከታዩን ዝርዝር መረጃ አድርሶናል።
የአማራ ፋኖ በጎጃም እንግዲህ ሐምሌ 22 2017 ዓ.ም በዛሬው ዕለት በተለያዩ ቀጠናዎች አውደ ውጊያዎችን ሲያደርግ ውሏል። በባህር ዳር ከተማን ጨምሮ አራት ቦታዎች ላይ ድንገተኛ ጥቃት መፈጸም ተችሏል። እኒህ አራት ከተማዎችም ባህር ዳር ከተማ፣ ሉማሜ ከተማ፣ ጉዳልማ የሚባል አንበር ዙሪያ አካባቢ የሚገኝ ላይ ከተማ፣ አዴት ላይ የተሳካ ኦፕሬሽኖችን መፈጸም ተችሏል። እንግዲህ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ከተማ በሚገኘው የክልል ምክር ቤት ላይ በተሰነዘረው የሞርተር ጥቃት ተሰባስበው የነበረው የአረመኔው አገዛዝ ቅጥረኛ ነፍስ ያውጭኝ ብሎ የስብሰባ አዳራሹ ለቆ ተበትኗል። እንግዲህ በዛሬው ዕለት ስድስት ሞርተሮችን እዚህ ምክር ቤቱ ላይ በመጣል፣ target አድርጎ በመጣል ይሄንን የካቢኔ ስብሰባ ከወረዳ ጀምሮ የተሰባሰቡ ስብሰባዎችን መበተን ችለናል። በዚህም ስብሰባውን ማስተጓጎልና ከተማዋን ላይም የተሳለጠ ስራ እንዳይሰሩ፣ መንግስታዊ ስራዎችን እንዳይሰሩ፣ የፖለቲካ ስራዎችን እንዳይሰሩ ማገድ ችለናል በዛሬው ዕለት። እንግዲህ በሌላ በኩል ሐዲስ ዓለማየሁ አበል መብረቁ ብርጌድ እና ጥቁር አንበሳ ልዩ ተወርዋሪ ኃይል ሉማሜ ከተማ ሚካኤል ሰፈር ባደረጉት ውጊያ ባለመኔው ሰራዊት ላይ ሰብአዊና ቁሳዊ ኪሳራ ማድረስ ችለዋል። ሚሊሻና አድማ ብተና የጥቃቱ ሰለባ መሆናቸውንም አረጋግጠናል። በዚሁ ክፍለ ጦር ደጃዝማች ተድላ ጓሉ ብርጌድ ጉዳልማ ላይ ባደረገው የደፈጣ ውጊያ ሰባት የመከላከያና አራት የአድማ ብተና አባላት በመደምሰስ ሲችል በርካቶችን ከፓትሮል ላይ እንዳሉ ማቁሰል ተችሏል። ይቺ እንግዲህ የአንበር ከተማ ዙሪያ የምትገኝ ከተማ ነች። እዛ ላይ የደፈጣ ጥቃት በመፈጸም ጠላትን ማርበድበድ ተችሏል። እንግዲህ በዛሬው ዕለት እዚህ ጋር የተሳካ ኦፕሬሽን ሰርተዋል። በተለይ ሐዲስ ዓለማየሁ ሰባተኛ ክፍለ ጦር ሉማሜ ከተማ ላይና እዚህ አሁን ባልኩት ጉዳልማ ከተማ ላይ በመግባት ትልልቅ ኦፕሬሽኖችን ሰርቷል። የተሳካ ኦፕሬሽን፣ የጠላትን ቅስም የሚሰብር፣ ለወገን ደግሞ ኩራትን የሚሰጥ ኦፕሬሽን ነው ማለት ነው የተሰራው። የአማራ ፋኖ በጎጃም ጎጃም አገው ምድር ክፍለ ጦር ቢትወደድ መንገሻ ጀንበረ ብርጌድም አናብስቶቹ በአረመኔው አገዛዝ በአምቡላንስ ከዳንግላ ወደ ጎምጂ ተራራ በሚንቀሳቀስ ሰዓት ሸሞዴ ተራራ ላይ በደፈጣ ጠላትን መምታት ችለዋል። እንግዲህ አንደኛው እዚህ የሚያሳዝነው ነገር አምቡላንሶች የነፍሰ ጡር ማመላለሻዎች ናቸው። ለታመሙት መድረስ የሚገባቸው ናቸው። ነገር ግን ላልተገባ ዓላማ ለሰራዊት ማመላለሻ አምቡላንሶችን እየተጠቀመ ባለበት ሰዓት ላይ ጥቆማ የደረሱት የመንገሻ ጀንበሬ፣ የራስ ቢትወደድ መንገሻ ጀንበሬ ልጆች እዚህ ተራራ ላይ ሸሞዲ ተራራ የሚባል ላይ ደፈጣ በመያዝ ብዙ ጠላትን ማቁሰልና መግደል ችለዋል። እንግዲህ አባላትን ማቁሰልም ችለዋል ማለት ነው። በዚህ በዛሬው ዕለት ብዙ ጥቃት አድርሰናል። በአራት ቀጠናዎች ላይ ነው እንግዲህ ጥቃት ማድረስ የተቻለው። በሌላ በኩል እንግዲህ የአርበኛ ዘመነ ካሴን ጥሪ የተቀበሉ ወደ ፋኖ እየመጡ ይገኛሉ፣ እየተቀላቀሉ ይገኛሉ። የአማራ ፋኖ የማጥቃት መጠኑ፣ የአደረጃጀት ስፋቱ፣ የሞራል ጥንካሬውና በጠላት ላይ እያደረሰ ያለው ሰብአዊና ቁሳዊ ኪሳራ ያስፈራቸው ሁሉ ራሳቸውን ለማዳን በየቀኑ ፋኖን እየተቀላቀሉ ነው ያሉት። በዛሬው ዕለትም መዝገበ ጮቄ ብርጌድን ሁለተኛ ክፍለ ጦር ማለት ነው፣ በላይ ዘለቀ ብርጌድን ስድስተኛ ክፍለ ጦር ላይ የሚገኝ ነው። ቀኝጌታ ዮፍታሔ ንጉሴ ክፍለ ጦር፣ አባ ኮስትር ብርጌድን፣ ይህ ደግሞ ስምንተኛ በላይ ዘለቀ ብርጌድን ማለት ነው። ብዙዎች ተቀላቅለዋል። በአጠቃላይ እንግዲህ ከአምስት በላይ የአረመኔው ስርዓት አገልጋይ የነበሩ አድማ ብተናዎችና ሚኒሻዎች በዛሬው ዕለት ፋኖን ተቀላቅለዋል ማለት ነው። ገኘው የአርበኛ ዘመነ ካሴ ጥሪም በሁሉም ቦታ እየደረሰ ነው ያለውና ሁሉም ወደኛ እየመጡ ነው ያለው። በዛሬው በ24 ሰዓት ዘገባችን ይህንን የመሰለ ዜና ነው ያለን። እጅግ አመሰግናለሁ። እግዜር ይስጥልኝ።
እናመሰግናለን ስለሰጠህን መረጃ። ዕለታዊ ዜናዎቻችን ቀጥለዋል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ሰሞኑን ተጠናክሮ በቀጠለው አውደ ውጊያ በአገዛዙ ላይ ከፍተኛ ኪሳራ እያደረሰ መሆኑን አስታውቋል። አፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ ላስታ ጄኔራል አሳምነው ጽጌ ኮር ከየክፍለ ጦሩ የተውጣጡ ፋኖች ከጣጃ እስከ ጋሸና፣ ከደብረ ዘይት እስከ መቄት ባለው ቀጠና ለተከታታይ ቀናት ባካሄዱት ተጋድሎ ድል መቀዳጀታቸውን አስታውቀዋል። በርካታ የነፍስ ወከፍ መሳሪያም ተማርኳል። በላስታ ጄኔራል አሳምነው ጽጌ ኮር ስር የሜጀር ጄኔራል ውባንተ አባተ ክፍለ ጦር ቃኛዎች ሐምሌ 21 2017 ዓ.ም ጫት ውሃ ላይ ደፈጣ በመያዝ ወደ እግሪት ሲንቀሳቀስ የነበረውን የአገዛዙ ፓትሮል በከፈቱበት ጥቃት በርካታ የአገዛዙ ኃይል ሙትና ቁስለኛ ሆነዋል። ሽንፈት የገጠመው የአብይ አህመድ አገዛዝ በመንገድ ላይ ያገኛቸውን አንድ የአእምሮ ህመምተኛና የ13 ዓመት ህፃን በጥይት መምታቱን ታውቋል። በሌላ መረጃ የ58ኛ ክፍለ ጦር አባል የሆነ የብልጽግና መከላከያ ስናይፐር ይዞ ፋኖን ተቀላቅሏል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ተገቢ የሆነ አቀባበል አድርጎለታል። የአገዛዙ ሰራዊት አባል የነበረ ሰሜን ምስራቅ እዝ 58ኛ ክፍለ ጦር አባል የሆነ የብልጽግና መከላከያ ስናይፐር ይዞ አፋብሃ ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር አራተኛ ወይም በረኛው ሻለቃን ተቀላቅሏል። የክፍለ ጦሩ ከፍተኛ አመራሮች አቀባበል አድርገውለታል። የምሽት የንግድ ስራን አስገዳጅ የሚያደርገው ደንብ ዝርዝር የአፈጻጸም መመሪያ ሳይወጣለት መተግበሩ መጀመሩ የምሽት የንግድ ስራ አስገዳጅ የሚያደርገው ደንብ ዝርዝር የአፈጻጸም መመሪያ ሳይወጣለት መተግበር ጀመረ። የአዲስ አበባ ከተማ አስተዳደር ከወራት በፊት በወጣው ደንብ የንግድ ቤቶችና የትራንስፖርት አገልግሎት ሰጪዎች አምሽተው እንዲሰሩ መደንገጉ ይታወሳል። በከተማው ያሉ የንግድ ድርጅቶች እስከ ምሽቱ 3 ሰዓት ተኩል እንዲሁም ታክሲዎችን ጨምሮ የትራንስፖርት አገልግሎት ሰጪዎች እስከ ምሽቱ 4 ሰዓት እንዲሰሩ መመሪያው ያስገድዳል። የደንቡ መውጣት ተከትሎ ከንግዱ ማህበረሰብ ጋር በተደረጉ ውይይቶች በነጋዴው ወገን ሊያሰራ የማይችል ነው፣ የምንሰራው በከተማው መሀል የምንኖረው ግን በከተማ ዳርቻ ነው። የመስሪያ ቦታችንና መኖሪያችን በጣም የተራራቀ በመሆኑ አምሽተን ለመስራት የደህንነት ስጋት አሉብን። አምሽቶ መስራት ተጨማሪ የሰው ኃይል መቅጠር ስለሚጠይቅ ለተጨማሪ ወጪ እንዳረጋለን። ማህበረሰቡ በምሽት የመገበያየት ልምድ ስለሌለው ገዢ በማጣት እንከስራለን። ለእነዚህ ስጋቶች አገዛዙ ዋስትና ይስጠን የሚሉና ሌሎችንም ጥያቄዎች ሲያቀርቡ ቆይተዋል። ሸገር ሚዲያ እንደዘገበው ከሰሞኑ መመሪያ ሳይወጣ የቢዝነስ አይነቶችም ተለይተው ሳይታወቁ የንግድ ቢሮ የስራ ኃላፊዎች ከደንብ ማስከበር ባለስልጣንና ከክፍለ ከተማ የስራ ኃላፊዎች ጋር የምሽት የንግድ ስራዎች ትግበራ እየተዘዋወሩ እየቃኙ ነው ተብሏል። እስከ ምሽቱ 3 ሰዓት ተኩል ድረስ የንግድ ቤቶቹን መብራት አብርተውና ለተገልጋይ ክፍት አድርገው አገልግሎት የማይሰጡ ነጋዴዎች ከማስጠንቀቂያ በኋላ 10 ሺ ብር ቅጣት ይጠብቃቸዋል ተብሏል። በሌላ በኩል የትራንስፖርት አገልግሎት ሰጪዎች እስከ ምሽቱ 4 ሰዓት ሳያቆራርጡ በመጫን በተተመነው ታሪፍ ብቻ በማስከፈል አገልግሎት እንዲሰጡ ደንቡ ያስገድዳል። ይህንን ሳያደርጉ ቢቀሩ ከማስጠንቀቂያ በኋላ የ5,000 ብር ቅጣት ይጠብቃቸዋል ሲል ሸገር ራዲዮ ዘግቧል። የብልጽግና አገዛዝ ነጋዴውን በከፍተኛ ጫና ከገበያ እያስወጣው መሆኑ ታውቋል። በተለይም ከህብረተሰቡ የሚሰበስበው ቅጣት በከፍተኛ ሁኔታ በመጨመሩ ነጋዴዎችን ለኪሳራ ዳርጓቸዋል። ኢትዮጵያ ለከፍተኛ የምግብ ዋስትና እጦት የተጋለጠ በርካታ ሕዝብ ካለባቸው አምስት ሀገራት አንዷ ሆነች። ሁለተኛውን የዓለም የምግብ ስርዓት ጉባኤን እያስተናገደች የምትገኘው ኢትዮጵያ ለከፍተኛ የምግብ ዋስትና እጦት የተጋለጡ በርካታ ሕዝብ ካለባቸው አምስት ሀገራት መካከል መሆኗን አንድ ሪፖርት አመላክቷል። 2025 Global Report on Food Crisis በሚል ርዕስ የተዘጋጀ ሪፖርት በመካሄድ ላይ ባለው በአዲስ አበባ ጉባኤ ላይ በቀረበ ሌላ ሪፖርት ተጠቅሷል። ሪፖርቱ የምግብ ችግር ያለባቸውን 53 ሀገራትና ግዛቶችን ያጠቃልላል። በ234 ገጾች የተዘጋጀው ሪፖርቱ ስር የሰደደ የምግብ ዋስትናን የመከታተል ሰፊ ዓላማ እንዳለው ሰፍሯል። በሪፖርቱ መሰረት 22 ሚሊዮን ኢትዮጵያውያን ለከፍተኛ የምግብ ዋስትና እጦት ተጋልጠዋል። በሪፖርቱ መሰረት 22 ሚሊዮን ኢትዮጵያውያን ለከፍተኛ የምግብ ዋስትና እጦት የተጋለጡ ናቸው። ከኢትዮጵያ ጋር ለከፍተኛ የምግብ ዋስትና እጦት የተጋለጡ ሕዝብ አላቸው ተብሎ የተጠቀሱ ሌሎች ሀገራት በቅደም ተከተል ናይጄሪያ፣ ሱዳን፣ ዲሞክራቲክ ሪፐብሊክ ኮንጎ እና ባንግላዴሽ ሆነዋል። ዘገባው የቢቢሲ ነው።
ከፍሪ ፕሬስ ቻናል የዕለቱ ዜናዎች እነዚህን ይመስላሉ። ስለተመለከታችሁን ከልብ እናመሰግናለን። አስተያየት ካላችሁ በ comment መስጫ በኩል አስቀምጡልን፣ ይደርሰናል። ስለምትመለከቱን በድጋሚ እናመሰግናለን። ጤና ይስጥልኝ።